መቅረብ ያለብኝ ያህል እቀርብሃለሁ። መስመር ካለፍ ግን አለቅም።
ኧረ ሱሪ ተዝቶባል by the way።
አንተ ስትመታ እሱ ያሟል።
እንዴ ማለት እንደ ፊልም ነው።
አይደል? ያ እሱ ሲቆምጥጥ አንተ የሆነ pain ነው የማይሰማው።
ምን ሲላል?
አይሰማኝም።
አሁን አንተን ብቆምጥጥ እሱ pain አይኖረውም።
ኧረ አይኖርም። እናንተ ይሰማችኋል?
አሁን ሲጀምር እኛ ቤት ከታመመን እኔ ከታመምኩ ሁለት መድኃኒት ነው የሚገዛው። ምክንያቱም በእርግጠኝነት በሚቀጥለው በእርግጠኝነት ቀጣይ ሳምንት እሱ ያሟታል።
አንድ አይነት በሽታ ብንታመመው በቃ። እኔ ዛሬ ጉንፋን ከያዘኝ ነገም እሷ ይዛታል። በቃ ሁሉም ነገር አንድ አይነት ነገር ነው።
ሰላም የደቡብ ቤተሰቦች እንዴት ናችሁ? ሰላም ነው ወይ? አማን ነው ወይ? ዛሬ ሁለት ተመሳሳይ twins ኦችን ይዘላችሁ መተናል። እኔ ግን በጣም ለመለየት እየከበደኝ ነው። እግዚአብሔር አይደል?
አንድ አይነት ናቸው።
ከእናንተ አበልጥም ያው።
እኛ እንመሳሰልም by the way።
የምር ትመሳሰላላችሁ በጣም።
ቅድም color ኣችን ምናምን ብለው ነበር።
ትንሽ የፊታችሁ ገጽታ ነው ትንሽ።
አሁን ደግሞ ጭራሽ የትኛው አርጀት ያለ ይመስላል?
አይደለም፣ አንተ ትንሽ ፊትህ ሞላ ይላል፣ እሱ ትንሽ ከሳ ይላል።
ቤተሰብ ምግብ እኔ አልፎርሽ፣ እኔ አልፎርሽ።
እሷም አትፎርሽም ማለት ነው። ስማችሁ ማን ይባላል?
እኔ ሊና እባላለሁ።
እኔ ዳና።
ሊና እና ዳና። ሁለት ሁለት ፊደል ነው ስማችሁ?
አዎ።
ምን ማለት ነው ሊና እና ዳና? እንዴት ነው ይወጣል?
ሊና ማለት የኔ ማለት ነው።
እሺ።
ዳና ማለት ደግሞ የባህር እንቁ።
የባህር ወይ ድንኳን መከተል።
አዎ፣ ግን
ምን ላይ ነው መጽሐፍ ቅዱስ ምን ላይ ነው ሊና የምትባላለች?
የአረብ መጽሐፍ ቅዱስ ነው።
እ? የአረብ okay።
የእነሱ መጽሐፍ ቅዱስ ላይ ነው ያለው።
Okay። ለዛ ነው አየህ፣ እኔ እኮ ግራ ገባኝ እኮ።
ራሳችሁን ግን እንዴት ነው የምትለዩት?
እኔ በጣም ቆንጆ ነኝ።
ኧረ confidence! እኔ በጣም ቆንጆ ነኝ። ደስ ይላል። ብዙ ሰው ቆንጆ የሚለሽ አንቺ ነው ማለት ነው።
ያው እሷ ቆንጆ ከሆነች እኔም ቆንጆ ነኝ።
በቃ ይሄ ነው ዋናው ነገር።
አዎ፣ በሚለው።
ሁለታችሁ ግን ቆንጆ ናችሁ። እንደዚህ ያላችሁ ሰው by the way ጠላታችሁ ነው። እንዳታስጠጉ።
ይለዩአችኋል ግን እንደዚህ ለይተው ነው ቆንጆ የሚሏችሁ ወይስ እንዴት ነው?
አይ።
አይ፣ ያው ዝም ብሎ መንገድ ላይ አንቺ ቆንጆ የሆንሽ፣ እሷም ሲያገኟት አንቺም ቆንጆ የሆንሽ ዝም ብለዋል።
Okay።
ለመስል ቆንጆ መሆናችን ለመንገር ያለው እንጂ።
አይ ቆንጆ ነኝ ብለሽ ጭንቅላታቸው ላይ ሰርተሽ ነው እንጂ ሁለታችሁም አንድ አይነቶች ናቸው። እኔ እንግዲህ ምንም difference አይታየኝም።
አይ ያን ያህል አረ እንትን እንኳን አይደለም።
እዚህ ጋ ያለው አፍንጫ እዛ ጋ አለ፣ እዚህ ጋ ያለው አይን እዛማ ጋም አለ።
እግዚአብሔር ብዙ እንዳልተቸገረ ያው እንትን ናችሁ፣ ማሳያ ናችሁ።
እናንተስ እንዴ?
ሰው መጥቶ ማለት ነው ከሁለት አንዳችሁ ቆንጆ ናችሁ ካለን ከዛ በኋላ ያነሱ አናገኘውም፣ አንወድም።
Okay፣ መለያየት አትወዱም?
አንወድም ስልሽ እንዴት እግዚአብሔር አንድ አድርጎ የፈጠረውን ሰው ለመለየት ይሞክራል ስልሽ አሁን አንቺ ላይ ይመስልሻል ሰው አንቺ ቆንጆ ነሽ ሲልሽ
ስትባል ደስ ይላል።
Normal ነው ግን እሱ ግን አይወድም።
አይደለም አንተም ትወዳለህ? እኔ ቆንጆ ነኝ ስባል ትወዳለህ?
አልወድም ሳይሆን normal ነው። ለምን እናደዳለን?
እኔ ይኸውልሽ as a matured person ልንገርሽ፣ እሱ I don't know ምን ሊሆን እንደሚችል ግን ሰው በመሀላችሁ ገብቶ አንቺኛው ቆንጆ ነሽ ካለሽ አንቺ ላይ ምን እንደሚፈጥር አታውቂም።
ለየብቻ ስንወጣ ምናምን እያገኘሁ ነው እንጂ።
Okay አይሻል እሷ ምናምን ይሉሻል አንቺንም ማለት ነው።
ይሉታል። አዎ፣ እኔም ስወጣ አንድ አይነት ሰው እሷን ቆንጆ ነሽ ብላ ስትገባ እኔም ስወጣ አንቺም ቆንጆ እኮ ነሽ ቆንጆ ነሽ ምናምን ዝም ብሎ ያለ ስማችን ከብዷቸው ምናምን አላውቅም። ብቻ ብዙ ደግሞ የምንቸገረው ስማችን።
ከእናትና ከአባቴ ውጪ በስማችን ማንም ዲና ዳና ነው የምንባለው። ሁሉም ሰው የሚጠራ ዲና ዳና እየተባለ ነው።
አንድ ስም ነው ይመስለው።
አዎ ዲና ዳና ነው የምንባለው።
ስለ አሁን ብዙ ሰው ዳና ስላቸው ዳናዊት ወይ ኤልዳና ነው ተቆላምጦ ነው የሚመስላቸው።
Okay።
እና አንዳንድ ኤልዳና ይሉኛል ዳናዊት ምናምን፣ ግን normal ስሜ ዳና በቃ ዳና ብቻ ነው።
ግን እናንተ አንድ አይነት ናችሁ። ይሄ አንገታችሁ ላይም ያለው መልካችሁ፣ color ኡ ምናምን አንድ አይነት።
ይሄ አዎ፣ ወፍራም ድሮ ልጅ ወፍራም ነበር።
ልጅነታችሁ ነው ይባላል። እኔ ምን እንደሆነ አላውቅም።
Okay። አይ አንድ አይነት ናችሁ።
አዎ።
አንድ ወዳጄ የሰጠኝ እቃ ነበር ብዬ እንደ ሰይፉ ፎቶ ለውጣ እንዴ የድሮ ፎቶቸው።
ኧረ ስማ።
አታገኙት።
እኔ ግን አንድ ጥያቄ ያለኝ ትውውቃችሁ ከመቼ ጀምሮ ነው?
ዲና ዳና ከእሑድ ጀምሮ።
የዛሬ ስንት ዓመት?
አይ በቃ።
Okay፣ እድሜ መናገር አልፈልግም።
አይደለም ከእሑድ ጀምሮ የምታወቀው።
እኔ እና እሱ ግን ታክሲ ውስጥ ነው የተገናኘ ነው። የሚገርማችሁ ነገር ታክሲ ውስጥ እሱ ባትሪ ላይ ተቀምጦ እኔ እንትን አየሁት አየኝ፣ እንመሳሰላለን ተባባለን። ከዛ ላይ በቃ ቀጠልን።
እኔ እና እሷ እንደምተዋወቅ ነው እንዴት እንደዛ ታውቃለህ? ጠፍታ እሷ የተወለደችው እሷ ናት መጀመሪያ።
Okay።
አለ እኔ የተወለድኩት እንጂ መጀመሪያ።
አዎ፣ ግራ ይገባታል።
አይ ውሸት ስታወራ።
ከዛ እኔ ስጠፋባቸው እሷን ከመንገድ ላይ አገኘኋት።
Adopt አደረጉ።
Adopt።
ከዛ Adopt አደረጓት ከመንገድ ላይ። ከዛ እኔን ሲያገኙኝ እዛ እሷ ምን ብሎ ተዋት። ከዛ አንድ ላይ ያሳደጉን እንጂ ያው
እናታችን በጣም ተኮሳትራለች እዛ ጋር።
ላግኛች።
አይ ግን እኔ by the way በቅርብ ጊዜ ውስጥ በጣም twins አይቻለሁ፣ ግን እንደናንተ የሚመሳሰል አላየሁም ጭራሽ።
አይ እኔ ቅድም በጣም ነው ያስደነገጣችሁ።
በጣም።
እኛ እንመሳሰልማ።
ትመሳሰላላችሁ።
ትመሳሰላለን።
እውነት?
ጥርሳችን ስንት ነው?
አንድ እኮ
በ brace ነው እኮ።
አዎ፣ በ brace ያው ልዩነት የለውም።
እሱ ጋር አንተ ጋር ያለው ክፍተት ግን እሱ ጋር ይታያል።
ትንሽ እኔ brace እሰብራለሁ። By the way በጣም አስቸጋሪ ሰው ነኝ። የእኔ process 2 ወር ወደ ኋላ ብሏል።
የምር ምን ታደርገዋለህ? አትበላለህ?
ምግብ በቃ my weakness።
እንትን ምን አጋጥሟቸው ግን ያውቃል?
በጣም ብዙ ነገር።
አይ።
አንተ በመሆናችን
እስቲ መጥፎ ከምትሉትና ጥሩ ከምትሉት ገጠመኛችሁ።
ብዙ ባጋጠመን አጋጣሚ እኔ ተጎድቼ አላውቅም። እሷ ብዙ ጊዜ የምትጎዳው።
ብዙ ጊዜ የምጎዳው እኔ ነኝ።
ማለት በፍቅር ተጎድተሻል?
ስልህ
ማለት እንደዚህ እያደረገ
በልጅነታችን አሁን like ትምህርት ቤት ምናምን መንታ በመሆናችን ያው ቅድም እንደነገርኩ ትምህርት ቤት ምናምን በጣም እንትን ይላል።
መንታ በመሆናችን ማለት
ስለ አሁን እሷ bathroom ሄዳ ምናምን ቆይታ እኔ ቆይቼ በጣም ቆይቼ ምናምን እሷን ልክ ከ bathroom ስትወጣ አግኝተዋት ምናምን አንቺ ነሽ ምናምን ብላ በጣም የተቆንጠጠችበት የተቀጣችበት ጊዜ አለ።
ተመትቻለሁ በጣም። ሰውነቴ በብዛት
እሷ
ለምንድን?
መስላት ቆይታ መስላት።
እኔ ቆይቼ አስተማሪዋን እኔን ፍለጋ ስትመጣ እሷን አገኘቻት።
እኔ ስወጣ ልክ እንደ አጋጣሚ እኔም ሄጄ ነበር። ስወጣ አገኘችኝ። እሷ መስያት እኔም በጣም ቆነጠጠች። በእሷ ምክንያት እዛ ስወጣ ግን ምንም አልተባለች።
እኔ ግን ምንም አልተባልኩም። Like እና አንድ ጊዜም ትዝ ይለኛል አያቴ ብርቱካን ጁስ ጨምቃልን ከዛ ጠጣው።
ግቢ በጣም ትልቅ ነው።
ጠጣው እኔ ጠጣውና በጣም ትልቅ ነው ግቢ። ከዛ እሷ እየተጫወተች ነበር። እዛ ጥሪያት ተባልኩት። እሺ እዛ ይሄ ጣፍጦኛል እና እንድን ነው ድጋሚ ስላት ቆይተሽ ትጠጣና ከተረፈ ሰጥሻለሁ አለች። እዛ እኔ እሺ ብዬ ሄድኩኝ።
ጫፍ ላይ ገመድ እየዘለልኩ ነው እኔ።
እና ልብሳችን ብዙ ጊዜ አንድ አይነት ነው የምንለብሰው እኔና እሷ። ከዛ ጥሪያት ተባልኩኝ።
በር ላይ ቆማ ሊና አለች።
ሳያት ሊና ሊና አልኳት አትመጣም።
እማዬ ብላ ገብታ ጥጥት የኔን ፋንታ ይዛ።
እኔ እኮ ጠርቻታለሁ ሊና አልኳት። ከዛ እየዘለለች ነው። ከዛ በቃ አትፈልግም ብዬ ገብቼ አቤት እማዬ ምናምን ብዬ አያቴ እናቴ እማዬ ነው የምላት ወይ እማዬ ምናምን ስላት እንኪ ብርቱካንሽን ጠጪ አለችኝ። ጠጣሁ። ከዛ ተረፈ እንዴ ብዬ ድጋሚ ሄጄ የተረፈውንም ጠጣ።
እንትኑ ታሪኩ ከዛ ብቻ ያበቃ አይመስለኝም። ኪሎ ራሱ አንቺ ትበልጫታለሽ እና ከዛ በኋላ ብዙ የበላሽባት ነገር እንዳለ ያስታውቃል።
ተበቀለሽ።
በጣም ብዙ ነገር።
ብዙ ጊዜ እጇን ይዤ ነው የምበላው። እጇን ይዣት ነው።
ትወፍሪያለሽ እያለች እሷ ትበላለች።
Okay፣ ኧረ ይመችሽ፣ እውነት ብይ እግዚአብሔር።
እራት አትብይ ምናምን አለችኝ። እሺ ብዬ ለመክሳት በጣም ወፍሬ ነበር አቆምኩኝ። ከዛ ላይ ያው እሷ ትበላለች እስካሁን ድረስ።
አንድ አይነት ለምንድን ነው የምትለብሱት? ትወዳላችሁ አንድ አይነት መልበስ?
አንዳንድ ጊዜ ያው።
ሰው ግራ ለማጋባት።
አውቃ ሰው ግራ ለማጋባት።
ማለት ደስ ደስ ይለኛል። የሆነ ጊዜ ራሱ የሆነ ሐኪም ቤት ሄጄ በቃ ዶክተሩ ማከሙን ትቶ እንደዚህ እንደዚህ ነው የሚያየኝ። እኔ ታመሜ ሄጄ እንደዚህ እንደዚህ
እና ማን ያከምኩት ነው አንዳችሁ ግቡ እየተባለ ነበር የታከምነው።
እና
አይ እንደዚህ አይነት ቀልድ ግን አትቀልዱ፣ ክትባት እንዳትደገሙ።
ወይ ክትባት ወይ መርፌ።
ደስ ይለኛል። Confuse ሆነው የሆነ አንዳንድ ሰው መጥቶ ይጠይቃል። መንታ ናችሁ ምናምን ደስ ይለናል። አንዳንድ ሰው ደግሞ የሆነ አይተውም ትረዳላለህ ከ action ኣቸው።
አይጠይቁህም፣ ወይ አይተው አይጠይቁህም ወይ አይናገሩም። በቃ እያዩ ዝም ብሎ ነው የሚያዩ ከአንዳንድ ሰዎች።
እና ደስ ይሉኛል እንደዚህ አይነት ሰዎች።
ቤተሰብ ግን ይለያቸዋል።
ከእናትና አማሚ አንዳንዴ ትሸወዳለች።
በተለይ ስንተኛ ማንም አይለየንም።
ድምጻቸው አንድ አይነት ነው።
አንድ በምንም አትለየንም፣ ግን ስንተኛ ደግሞ ጭራሽ አትለየንም።
ስንተኛ ማለት አይናችሁ ይጨፍን።
አዎ በቃ ስንተኛ ግራ ግራ ይገባሉ። በተለይ አሁን አባቴ ምናምን
አሁን
Okay ሁለታችሁ
ዩኒፎርም ስንለብስ ምናምን ማነው ሊና ማነው ይባል ይላል አባቴ።
አሁን ትምህርት ቤት ራሱ ብዙ ጊዜ በተለይ የአመቱ መጀመሪያ ሰዓት ስቃይ ነው፣ በቃ በጣም ስቃይ ነው።
እኔ የምጠላው ጥያቄ ብሎ ታውቃለች ትምህርት ቤት ሊና ነሽ ደህና ነሽ ብሎ የገዛ ጓደኞቼ ሲጠይቁኝ እናደዳለሁ። እየመጡ ጓደኞቼ ሊና ነሽ ደህና እያሉ ይጠይቃሉ።
አይ እውነታቸውን እኮ ነው።
እና በጣም እናደዳለሁ።
ከሩቅ ጭራሽ አትለዩም እኮ አሁን እንደዚህ ትንሽ ያው እየለየ
ወይ ከ class ስወጣ ጠብቆ class ላይ ጠብቆኝ ያናግሩኛል እንጂ ምሳ ሰዓት ላይ ውጭ አግኝቶኝ ምናምን በቃ እኔ ራሱ ፊቴን ኮስተር ካልኩባቸው በቃ።
እኔ ራሱ
ግን አስተማሪ አዎ እንዴ መጋጨት
ተጣልታችሁ ታውቃላችሁ? እናንተ እርስ በርስ ሳይሆን ከሌላ ሰው ጋር አሁን ተጣልታችሁ?
አዎ፣ እኔ በጣም ትጣላልኛለች።
አዎ፣ ምንድን ነው ትፈራለች። ትዝ ይለኛል grade 3 እያለን የሆነ grade 4 ተማሪ ልጅ ጥሏት በቃ መጣች በስትክክል እያለቀሰች አዋሯን ሳታረግፍ መጣ መታኛለች።
እና ታላቅ እሷ መጣ ወላጅ ጠርቶ ተጠርቶ ምናምን ነው ልጁ መጥቶ እሱ
እኔ ማንም ሰው እንዲነካት አልፈልግም። ስለዚህ እኔን አይነኩኝም። ምክንያቱም መቅረብ ያለብኝ ያህል እቀርብሃለሁ፣ መስመር ካለፍ ግን አልለቅህም።
ኧረ ሱሪ ተዝቶባል by the way።
አይ እንደበዛት ምናምን ሲሆን ደስ አይለኝም። በቃ ሰው በእንትኑ ሲከባበር
አዎ፣ መንታን የሚጣሉ ሰዎች እየነገርሻቸው
ለሁለት ነው የምትቀምሱት።
አዎ ትቀምሳላችሁ። እና ልጁ አሁን 11ኛ ክፍል ነው እና በቃ አስተያየቱ ይከብዳል በጣም እንደዚህ ግልምጥ እያደረገኝ ነው ያለው።
እንዴት ነው ግን ቁርሾ እስከዚህ ድረስ የቆየው? እስከ 8 ዓመት?
አንዴ በጣም ልጁ መተዋለች ብቻ ሳይሆን ገለዋለች ማለት ይቻላል።
መትቼው አይደለም በቃ
ወላጅ እስከሚጠራ ድረስ ልጁ የተመጣው።
ስልክ ተደውሎ ራሱ ወደ lunch time ነበርና ተደውሎ ራሱ አልለቀኩትም። እየመታሁት እና ተፈልጎ ስመጣ ጓሮ እየተደባደብን የተገኘ ነው።
በንጋታው ማለት ነው ወላጅ መጥቶ ፈርሞ ተወስዶ ሁለቱ ራሷ በንጋታው ትቀጥላለች ድብድቡ።
ይገርማል።
ኃይለኛ ናት። ቤት ውስጥ ስትጣሉ እሷ ትማታለች።
አይ፣ ቤት ውስጥ እንኳን እኔ
አይ፣ ኃይለኛ እኮ ሆኜ አይደለም፣ ግን በቃ ሲነኩኝ ደስ አይለኝም። አልፈዋለሁ እኮ ይቅርታ ምናምን ብዬ፣ ግን እሷ አስደነገጠችኝ። ተጫወትኩ ነበረ ምናምን።
እኔ ሰው መናገር አልችልም። ምንም ሰው ቢያደርገኝ እንደዚህ ያደረጋችሁ እንደዚህ አለኝ ዝም ነው በቃ ምንም።
ለእኔ ነው የምትነግረኝ፣ እኔ እናገርላታለሁ።
ሰው ግን ቤት ውስጥ የተደላደለ በቃ መንታ ሲሆን መንታ ከመንታው ጋር በቃ የተደላደለ ኑሮ የሚኖር ይመስለዋል እና ጸብ ያለ አይመስላቸውም። ፍቅር ነው ሁሉ ይመስላቸው።
መንታ መንታ አይጣላም ነው።
አዎ፣ ሰው ይመስላቸዋል። እና እናንተ እንዴት ነው?
አይ፣ እንደሱ ሳይሆን መንታ እንዴ ይጣላል።
እንዴ ታላቅ ታናሽ
በተለይ በተለይ same age ላይ ስትሆን፣ እኩል ምናምን ስትሆን አትፈራራ።
ብዙ የሚያጣላ
ከታላቅ ምናምን ሲሆን ግን ትፈራራ። Okay፣ እንዴ በጣም ብዙ የሚያጋጭ ነገር እኮ ይኖራል። በተለይ መንታ ከሆነ አይ ያጋጭሃል፣ ግን ያን ያህልም ደግሞ አንጣላ። ግን የሚያጋጭ ነገር
ፍቅር ነው ከሰው ጋር የሚያጣላክ ፍቅር ነው። አሁን እኔ
እኔ አሁን ከእህቴ ጋር መጣላቴ
ከሰው ጋር የሚያጣላክ ፍቅር ነው።
ያሰብኩትን ልብስ
አዎ፣ እውነቷን እኮ ነው።
ስለ አሁን እኔ ከእህቴ ጋር መጣላቴ በክፋት አልወስደውም።
ከዛ ጋር ሰው ጋር ስትጣላ ከዛ ሰው ጋር ድጋሚ እንደምታረቅ ታውቃለህ። አሁን ከሰው ጋር ብትጣላ ድጋሚ እንደምታረቅ አውቃለሁ።
ውይ አዎ።
ገብቶሃል አይደል?
የት የት ትሄጃለሽ?
እኮ የትም አልሄድም።
ተጣልተሽ የት ትቆረ
አሁን ድሮ ህፃን እያለን ብዙ ጊዜ የምንጣላ በቃቃ ነበር፣ በአሻንጉሊት ምናምን። አንድ ላይ አሻንጉሊት ስለሚገዛ እንጣላ ነበር።
አሁን ደግሞ የሚያጠላን ደግሞ እኔ ያሰብኩትን ልብስ ለብሶ ሳገኘው እናደዳለሁ። እኔ ያሰብኩትን ልብስ ወይ ላወራ የሆነ ነገር ላወራ ፈልጌ አሁን ከአባቴ ጋር እንዲህ ሳሎን ቁጭ ብዬ እያወራን እያለ ሌላ የፈለግኩትን ነገር ቀድሞኝ ስታወራ
እሱ የመንታዎች ሁሉም ችግር ነው።
ቀድሞ ስታወራ እንደዚህ ነገር ያጋጥማል።
ከዛ በቃ የምር
እንደዚህ አይነት ነገር ሁሌ ነው የሚያጋጥመው።
እኔ አሁን ብዙ ጊዜ የሆነ ነገር አስቤ እሷ ልክ ካለች በኋላ ልልሽ ነበር ስላት አውቀሽ መስሎኛል ታናድደኛለች። ልክ እሷ ደግሞ እንደዛ ስትለኝ
ታክሲ ላይ እየመጣን ቅድም እንደዚህ እያየሁ እያለ ከዛ ልላት ስል እኩል አለው። ከዛ ላይ ደነገጥኩኝ። ከዛ እኩል ይሳቅ ነው ሁለታችንም።
እኩል የማሰብ ነገር አለ። እኛ ራሱ ያጋጥመናል እንደዚህ አይነት
በጣም። አንዳንድ አንተ ስትመታ እሱ ያመዋል።
እንዴ?
ማለት ህንድ ፊልም ነው።
አይደለም ያሬ እሱ ሲቆምጥጥ አንተ የሆነ pain ነው የማይሰማው።
ምን ሲላል?
አይሰማኝም።
አሁን አንተን ብቆምጥጥ እሱ pain አይኖረውም።
ኧረ አይኖርም። እናንተ ይሰማችኋል?
አንዳንዴ
ስልህ እንዴት መሰለ፣ እሷ የሆነ ጊዜ ወድቃ ተሰብራ እሷ በወደቀች ማለት ልክ ምን እንዴት መሰለህ
እኔ በወደኩበት እጅ እሷ እጇን ያሳክካታል የሆነ ነገር ይሆን ይላታል።
ይሰማኛል። የሆነ እንትን ይለኛል።
እናንተ ጋር እንደዚህ ነገር የለም?
ኧረ እኛ ጋር
የስሜት እንደዛ ትንሽ የሆነ ስሜት ይኖራል።
ስሜት ነው እንጂ
ይሄ pain ምናምን የለም።
አይ Pain ምናምን ሳይሆን ልክ አሁን እሷ ወደቀች፣ ከዛ ወጌሻ ቤት ምናምን ስትሄድ እኔ ያመኝ ነበር። ትንሽ እጄ ማለት ይሰማኛል።
እጇን ይሰማታል። ያሳክካታል፣ የሆነ ነገር ያደርጋታል።
ማመም ማመም ሳይሆን ያመኛል፣ ድንዝዝ እንደማለት አይነት ነገር ማለት ነው።
እናንተ ጋር እንደዚህ ነገር የለም?
የለም፣ እኛ ጋር የለም።
መድኃኒት ይሆናል አንተ ታማ ሐኪም ቤት ሄደህ መድኃኒት ምናምን
የሚገርም እኮ ነው።
እኔ አሁን
ልክ በሳምንት ውስጥ የመታመም ምናምን
በሳምንት ውስጥ እሱ ሊታመም ይችላል።
አሁን ሲጀምር እኛ ቤት ከታመመን እኔ ከታመምኩ ሁለት መድኃኒት ነው የሚገዛው። ምክንያቱም በእርግጠኝነት በሚቀጥለው በእርግጠኝነት ቀጣይ ሳምንት እሱ ያማታል።
አንድ አይነት በሽታ ብንታመመው በቃ።
እናታችሁ መከራ ነው።
የሚጋባ ነገር ምናምን በቃ ቀጥታ ነው የሚጋባ እርስ በርስ የምትጎሳለች።
ሳምንት 3 ቀን ምናምን ብዙ ጊዜ አብረን ስለምንተኛ ስለምን ምናምን ደግሞ በቃ
ምንም ነገር እኔ ዛሬ ጉንፋን ከያዘኝ ነገም እሷ ይዛታል። በቃ ሁሉም ነገር አንድ አይነት ነገር ነው። የሆነ ጊዜ grade 6 ኩፍኝ እኔ ወጥቶብኝ እሷም ይዞ በሰዓታት ውስጥ ነው እሷ ላይ ወጣባት። ከዛ በጣም እንትን አለ።
ተጋብቶ ይጋባል አንድ ላይ ስለምትሆኑ ምናምን ግን ደስ ይላል በጣም። እኔ ሰው እንደዚህ መንታ ይወዳል ሰው ታውቃላችሁ አይደል?
በጣም። እኔ ትዝ ይለኛል የሆነ ስንተኛ ክፍል እያለሁ ነው የሆነች እርጉዝ ሴት መጣ ጸልይልኝ፣ ሆዴን ጸልይልኝ፣ መንታ እንዲሆን ጸልይልኝ።
ልጄ ሆዴን ጸልይልኝ ትላለች።
ሆዷን ይዛችሁ
አዎ፣ እኔ ደግሞ በጣም ነው የምፈራው እርጉዝ ሴት እንኳን ለምንነካት ላወራ ማውራት እፈራለሁ።
እርጉዝ ሴት ሳይ በጣም ነው የምፈራው። እርጉዝ ሴት ሳይ በጣም እፈራለሁ።
ሁለታችሁም ትፈራላችሁ?
አዎ፣ በጣም ነው።
አዎ፣ ሰው መንታ ይወዳል እና አሁን ግን አንድ አይነት ለብሳችሁ ስትንቀሳቀሱ ምናምን ደስ ይላችኋል?
ደስ ይለናል። ስለዚህ የሆነ በቃ የሆነ ነገር ደስ ይለኛል።
ግን የሆነ ሰው በጣም እንትን ፍጥጥ ብሎ ሳይዳ በቃ እንትን አለ።
አሁን እያስጠላችሁ ይላል መቼ ጨምር የሆነ ሰዓት ላይ ኮፍያ አድርጋችሁ ምናምን ትንቀሳቀሱ።
የሆነ ሰዓት ላይ አዎ።
እናታችሁ አስባ ነበር ትወልዳለሁ ብላ?
እግዚአብሔር ስጦታ ነው።
እስቲ ቆይ።
በጣም ደንግጣ ነበር እንደነገረችኝ ከሆነ በጣም እና አባት ላይ ደውላ ጮኻበታለች።
እንዴት?
ለምን?
ምን ብላ?
መንታ ላይ ያረገዝኩት ብላ ነው።
የመጀመሪያ ልጅ ነን እና ያስደነግጣል።
Okay፣ መጀመሪያ ልጅ አዎ፣ ከባድ ነው።
እሷ
የመጀመሪያ ልጅ መንታ?
No፣ አይደለም። የብቻ ለቤት የመጀመሪያ ልጆች ነን።
ለቤት የመጀመሪያ ልጆች ነን እኔና እሷ እና
የ family ም የመጀመሪያ twins ኦች ነን።
Twins ነው እንዴ?
ስለዚህ ይከብዳል።
Twins ም ለእናትና አባቶቻችን የመጀመሪያ ልጆች ነን።
Okay። እና የመጀመሪያ ልጅ ናችሁ ማለት ነው።
እና እና በቃ ስትሄድ ማንም ሰው የሚሄደው normal ልጅ አንድ ሰው ብቻ ብሎ ነው የሚሄደው እና ዶክተር ብቻዋን ስለነበረች ደነገጠች።
እሷ ደግሞ የዛን ጊዜ like በ3 ወር ነው የሚነገረው ምን ጾታው ምን እንደሆነ ብቻ ግን ማሚ ከዛ በፊት የተናገራት ውጪ ነበር የምንኖረው እሷ እዛ እንደዛ ነው የተናገራት።
ያስደነግጣል እንዴ ማንም ሰው መንታ በተለይ በዘርም ምንም የለብንም እኛ ላይ መንታ ቤት።
በጣም አዎ። ግን ከዛ በኋላ እንዴት ነው እናንተ አነስ
በ father ኣችሁ በኩል ሲል
የለም።
የለም የለም።
አጋጣሚ ነው ማለት ነው።
አዎ።
ከዛ በኋላስ እንዴት ነው ግን? የመጀመሪያ ቀን እንግዲህ ብደነግጥም ከዛ በኋላ ግን በቃ ደስ ይላታል አይደል? እናንተን ሁሌ ስታይ።
በጣም።
በጣም።
ስለ በቃ አይለዩንም ነበር ራሱ አራስ እያለን እንደተነገረኝ ከሆነ።
እና እኔን አይዙኝም ነበር።
ለምን?
በጣም ቀጫጫ ነበር።
በጣም ታስፈራ ነበር።
እና ሰው ወፍራም አስጪኝ ነበር የሚሉት አለች ማለት ነው።
Okay፣ ማን ነው ወፍራም ሁሉ ውስጥ ሲወለድ?
አሁንም ድሮም እሷ ነች ወፍራሙ።
ግን
እና አክስቴ ያለች የመጨረሻ የአራስ ካልሲ አለ አይደለ? የመጨረሻ የአራስ ካልሲ ገዝቴ ለእኔ ሰፋኝ ነበር። ትንሽ የአራስ ካልሲ ይባላል ተሰፍቶ
ማለት በጣም ይሄን ያህል difference ነበራችሁ? የስንት ኪሎ difference?
ስልህ ሁለታችንም ቀጭን ነበረን።
ግን እኔ ደግሞ በጣም
ግን የሷ ደግሞ ከኔ ትብስ ነበር፣ ቀጭን ነበረች በጣም።
የማረሳው ገጠመኝ ምን መሰላችሁ? ዩኒቨርሲቲ እያለን ነው እና እኔ መቀሌ ነው የተማርኩት፣ መቀሌ ዩኒቨርሲቲ። እና አንድ ጓደኛዬ የዛ ጊዜ break ላይ የተሰጠን አንድ ሳምንት ነበረ ከሴሚስተር በኋላ ማለት ነው። እና እኔ ምን ወጪ ምን አስወጣኝ ምናምን ብዬ እዛ ተቀመጥኩኝ። ከዛ ጓደኞቼ እንዳለ መጥተዋል ወደዚህ እና እዚህ ለካ አይቶታል፣ ፒያሳ ላይ እሱን አይቶታል። ከዛ ይሄ ልጅ አልመጣም ብሎን አልነበር እንዴ break ምናምን ብሎ ከርቀት ሲጠራው አልሰማውም ማለት ነው። ከዛ መጣ። ከከሳት plane በረራ ነበረው። ከከሳት አየው እሱን፣ 9 ሰዓት ላይ በረራ ነበረው። 11 ሰዓት ምናምን ሲል ሲገባ dorm ፊት ለፊት አየኝ ማለት ነው። ከዛ አንተ አለኝ እለዋለሁ፣ ፒያሳውን አላየሁም እንዴ ቅድም 6 ሰዓት አካባቢ አለኝ። ከዛ አዎ አይተኸኛል ምናምን ስል በምን መተህ ነው ታዲያ? አሁን እኔ በመጣሁበት plane አልመጣ፣ በስንት ሰዓቱ መተህ ነው አለኝ። አይ እኔ መከላከያ ልጅ ነኝ፣ በጀት መጥቼ ነው። አመነኝ እግዚአብሔር ስልሽ ከማመን ውጪ ምንም አማራጭ የለውማ።
ምን አማራጭ አለ?
እኛ ትዝ ይለኛል grade 5 አንድ class ደርሶ እና
አንድ ላይ አትማሩም እንዴ እናንተ አሁን?
Grade 5 እያለን ተመዘገብን፣ አባቱ ያስመዘገበን እና ልክ ትምህርት ሲጀመር double form የሞሉ መስሎት የኔን form ጥለውታል። ፎቶችንም አንድ አይነት ምናምን ስለነበረ ሁለት የተሞላ መስሎት የኔን ጥለውታል እና grade 5 ላይ ምንም ፋይል የለኝም። ከዛ አስተማሪ randomly 5A ግቢ አለኝ። እሷ አንድ 5A ያለች ስገባ እዛ ከሰዓት ሲመጣ አስተማሪው አንድ ላይ ተቀምጠን አገኘን። ምንም የማይሆን ነገር ነው፣ አይቻልም፣ አንድ ላይ መንታ ይማሩ ምናምን ብሎ ተቃወጡ አስተማሪ። ከዛው አንድ period last period ላይ ሌላ class ገብቼ ተማርኩ። ድጋሚ ነው ልክ በቃ ልክ እንደ አዲስ ተማሪ ተመዝግቤ ምናምን በቃ እየተማርኩ የተመዘገብኩት እዛ። አይቻልም አንድ ላይ መማር ጭራሽ።
እኛ ራሱ የሆነ ጊዜ እንትን አጋጥሞናል። ስታረፍጂ መታወቂያ ይቀማ የለ ጠዋት?
አዎ፣ እኛ ጋር።
የሁለታችንም ተቀምጦ እረፍት ሰዓት ላይ ልቀበል ሲሄድ እንትኑ የሚሰጠው ሰውዬ ለሱ ሰጠውና እኔ ስትመጣ እያየሁት ቀደደው እንደዚህ መታወቂያ። ሁለት መታወቂያ ምን ይሰራል አለ።
ሁለት መታወቂያ።
ሁለት መታወቂያ አጭበርብረን ያዝከው ምናምን ብሎ ፎቶ አይቶ እኮ እንደዚህ አይቶ ነው የሰጠው ለሱ፣ የኔን ቀደደው ማለት ነው። እንደዚህ አጋጣሚ
እኛ ደግሞ ማረሰው grade 8 ነው grade 9 እያለን እና አሁን ነው በሩ የተለያየው እንጂ ድሮ አንድ ነበር በሩ የምንገባበት፣ 5 up to 12 ማለት ነው። ከዛ አዲስ ነርስ ናት እና ገባች እሷ ቀድማ፣ እኔ ደግሞ ታናሽ ሴት አስገበቻት። ልገባ ስል ቤቱ ጋር ወጥተሽ ነው ምናምን ብላ ልቀጠኝ በቃ አስተማሪ ቤቱ ጋር ወጥተሽ ነው ድጋሚ መጣ ደግሞ ከወጡ በኋላ ከገቡ በኋላ መውጣት አይቻልም። በዛኛው በር ወጥተሽ ነው ምናምን ታለ ልቀጠኝ በቃ አስተማሪ። ነግሬያት መንታ አላመነችኝ። መንታ እህት አለኝ ስላት ውሸት መሰላት። እሷ ከ class ተጠርታ ምናምን የመጣችው እና
አንድ class አላችሁ ማለት ነው።
ደርሶ ነው አያውቅም።
ኧረ ለምን አንድ ላይ አታስደርጉ? እኛ ያመናል እያለን አንድ class ነበር። ፈተና ራሱ ያመናል እያለን ጎን ለጎን ነው እንፈተነው።
አይቻልም በቃ እንደዚህ ነው።
class አይቻልም። የትምህርት ቤቱ እንትን መንታ አንድ ላይ ይማር። ወንድና ሴት ከሆናችሁ ችግር የለውም።
ችግር የለውም።
ግን ሴት አንድ አይነት ላይ ሲጀመር እኛ ትምህርት ቤት አንድ 12 ኦች ነበሩ፣ እነሱ ጨርሰው ወጥተዋል። እኛ ነን ብቻ መንታ ያለ ነው። ሌሎቹ ወንድና ሴት ናቸው፣ አይመሳሰሉም ምንም።
አሁን ብዙ
ጓደኞች ብቻ ጓደኞች አሏችሁ?
አሉን ግን she's my best.
አዎ፣ ጓደኛሞች አሉ። Classmate ምናምን ይኖረዋል።
ከ class ኦች ጋር አንዳንዴ እሷ
ከ class class ደግሞ አስተማሪ ስለሚለያይ ምናምን የሆነ assignment group ምናምን የምትሰራበት ጓደኛሞች ሊኖር
በዛ ስንል እሷም የራሷን ጓደኞች እኔም የራሴ ጓደኞች፣ ግን በቤት ሲገባ መስዋዕት አይቀርም ያሳለፍኩትን ሁላ ነገር ይነገራታል።
ታገኛለች። ግን ምን መሰለህ ትምህርት ቤት ብዙ ጊዜ የሚያስቸግረው ዳይሬክተር የትምህርቱ መጀመሪያ ጊዜ ሁሉም class ገብቶ ራሱን introduce ስለሚያደርግ ዳይሬክተሩ
የሆነ ጊዜ መቼም አልረሳም።
አይቼዋለሁ።
እሷን A class አይተው መጥቶ B መጣ።
በተለይ አዲስ አስተማሪ ሲቀጠርማ በስመ አብ እና እዛ class አስተምረሽ እንዴት እዚህ ትመጫለሽ? እያጭበረበርሽ ነው፣ እዛ class የተሻለ መማር ነው ምናምን። ተማሪዎች ደግሞ ፈጣን ናቸው። መንታ አለ እያለ ጀመሩ እኔ ሳላወራ። ከዛ ለአስተማሪ በቃ እሺ
እሱ B class ገባ፣ C class ገባ፣ እዛ ላይ D class ነበር።
ትምህርት
ብዙ ጊዜ ደሴ D class ነው። ከዛ D class ገባና
ደግሞ class አሁን ይደርሰናል።
ከ A class ከ A class እዚህ D class የመጣሽው የኔን ወሬ ለመስማት ነው ወይ? ሂጅ ግቢ ተማሪ አለኝ። ሚስተር አረን እዚህ class ነኝ። ጭራሽ እንደዛ አይነት ውሸት በአመቱ መጀመሪያ።
Class ኤን ትወጂዋለሽ ወይ?
ከዛ ደግሞ ፊዚክስ አስተማሪ ነበር። ከዛ እንዴት እንዴት ታደርጊያለሽ ምናምን፣ እኔ እኮ አስተምረኝ ብትይ እኮ በዞርኩበት class አስተምርሻለሁ ምናምን፣ እንደዚህ አይነት ግን እንዳታረጊ ምናምን አለ።
ደረጃ ላይ ደግሞ
ከዛ እሺ ምናምን ብዬ ምንም አላልኩም ዝም አልኩ። ከዛ ቀጣይ class A ነበር። ሲገባ በቃ አንጠልጥላት ነው ይዟት የመጣው።
አዎ፣ ይዞኝ እሷ class ይዞኝ ሄደ።
አርፈሽ ግቢ ብሎ።
እኔ እዛ እኔ እኮ እኔ አሁን የመጣሁት ቤቱ ጋር ነው አንቺ የመጣሽው አለኝ።
Cross check ሊያደርግ
አሁን የመጣሁት ቤቱ ጋር መጣሽ አንቺ አለኝ።
በጣም ነው የሚከብደው።
መንታ መሆን ግን ደስ ይላል ወይስ ይደብራል?
ደስ ይላል። እኔ ከመንታ ውጭ ያሉ ላይ ስለማላውቀው ደስ ይለኛል።
ስለማታውቂው ነው።
አዎ፣ ስለማላውቀው።
ደስ ይላል።
አሁን እናንተ ሰው አትፈልጉም። ደስ የሚለው መንታነት ከእናንተ ተጨማሪ ሌላ best friend ምናምን ነገር ይሄን ያክል ህይወታችሁ ላይ matter
አያስፈልግም። እኩያም ስለሆነ
አትፈራረም፣ እንትንም አትደባበቅም፣ ምንም አትልም። አሁን ታላቅ ሰው ለታላቅ የሚነገር ማይነገር ነገር አለ እንትን።
ግን ምንም
እንደ ታላቅ act አርጋብሽ ታውቃለች?
አዎ፣ እሷ
በጣም act ማድረግ ነው።
አዎ፣ እሷ ትንሽ ታላቅም ትመስላለች።
ይመስላል። አዎ።
በቃ በ5 ደቂቃ ስለምትበልጠኝ በቀን 5 ደቂቃ
ቢያንስ በቀን ውስጥ ግዴታ 5 ደቂቃ ማክበር አለባት። በትንሹ ሌሎቹ ግዴታዎቹ ናቸው። ሌላ ግዴታ ነው።
ምን ማድረግ አለባት?
ማክበር ግዴታዋ ነው።
መግረፍስ?
ግን 5 ደቂቃዋን ግን በጣም ግዴታዋ ነው።
እንዴት? የምን 5 ደቂቃ ነው?
በ5 ደቂቃ ነው በልጣት።
Okay።
ለዛ 5 ደቂቃውን ሙሉ ማክበር አለባት።
የ5 ደቂቃውን በተግባር ማሳየት አለብኝ እንዴት እንደምበልጥ።
አልገባኝም። እስቲ በአንድ ነገር እስቲ ወደ እንትን
ስለዚህ አሁን በቀን እሷን ቢያንስ 5 ደቂቃ ማክበር አለብኝ።
ብታከብረኝ እኔ ያልኳትን ይዤ አምጪ፣ ይሄን አድርጊ፣ ይሄን ስላት
ማድረግ አለብኝ።
ተነሳውን ይሄንን እንትን
እኛ ጋር ይሰራል።
እኔ አበላሽትን አስተካክዪ ምን ማለት እችላለሁ።
እንደዚህ ነገር አንቺ ታዳምጫታለሽ?
እንዴ ታላቋ እኮ ነኝ።
አንዳንዴ አዳምጣታለሁ፣ ሙዴ ካልሆነ አላዳምጣት።
ሙዷ ካልሆነ በሚቀጥል 10 ደቂቃ ይሆናል።
የዋህ ማን ነው ከሁለታችሁ? የዋህ ማን ነው ከሁለታችሁ?
ልገምት?
ገምት።
እሷ ናት የዋህ።
አዎ፣ እሷም የዋህ ናት፣ ግን like እኔ ደግሞ ከእሷ more የዋህ።